እንግሊዝኛ ቶሎ መልመድ ትፈልጋለህ? አንደኛ are you ብለን ስንጠይቅ ነህ ሆይ ወይም ነሽ ሆይ እያልን ነው ማለት ነው። ስለዚህ are you ካልን በኋላ ቀጥታ የሚመጣው noun ወይም ስም ነው ማለት ነው። ለምሳሌ are you a teacher? መምህር ነህ? Are you Ethiopian? ኢትዮጵያዊ ነህ? Are you at work? ስራ ቦታ ነህ? Are you at home? ቤት ነህ ብላችሁ ስትጠይቁ እነዚህ እንዳለ ስም ናቸው ማለት ነው። ቀጥሎ ገላጭ ቃላቶች ወይም adjective ይመጣሉ ማለት ነው። ለምሳሌ ደስተኛ ነህ? Are you happy? አሞሃል? Are you sick? ተናደሃል? Are you angry? ሌላው ደግሞ are you plus verb ing ሲመጣ እያደረክ ነው ወይ ወይም እያደረግሽ ነው ወይ የሚለውን ሀሳብ እንገልጻለን ማለት ነው። ለምሳሌ እየመጣህ ነው? Are you coming? እየሄድክ ነው? Are you going? እየበላህ ነው? Are you eating? እያላችሁ እያደረግሽ ነው ወይ ወይም እያደረግክ ነው ወይ የሚለው ሀሳብ በ verb ing ትገልጻላችሁ ማለት ነው። የዚህ past ሲሆን ወይም ኃላፊ ሲሆን ደግሞ were you ብለን እንጠቀማለን ማለት ነው። Were you የሚለውን ስንጠቀም ነበርክ ወይ ወይም ነበርሽ ወይ የሚለውን ሀሳብ እንገልጽበታለን ማለት ነው። ለምሳሌ ቤት ነበርክ? Were you at home? ደስተኛ ነበርክ? Were you happy? ተኝተህ ነበር? Were you sleeping? ስለዚህ were you እያላችሁ ምን እያደረግክ ነበር የሚለውን ሀሳብ መጠየቅ ትችላላችሁ ማለት ነው። ሶስተኛው will you የሚለውን በመጠቀም ትሆናለህ ወይ ወይም ትሆኛለሽ ወይ የሚለውን መጠየቅ እንችላለን ማለት ነው። ለምሳሌ ደስተኛ ትሆናለህ? Will you be happy? ትናደድብኛለህ? Will you be angry? ቤት ትኖራለህ? Will you be at home? ስራ ቦታ ትኖራለህ? Will you be at work? እያላችሁ የወደፊት ሀሳቦችን በዚህ መልኩ መጠየቅ ትችላላችሁ ማለት ነው። ሀሳቡን ለማስፋት ደግሞ WH question ኦችን ትጨምራላችሁ። ለምሳሌ የት ነህ ለማለት ከፈለጋችሁ where are you? የት ነበርክ? Where were you? የት ነው በኋላ የምትሆነው? Where will you be later? ምን እያደረክ ነው አሁን? What are you doing? ምን እያደረክ ነበረ? What were you doing? ምን እያደረክ ነው የሚሆነው? What will you be doing? እያላችሁ በተለያየ ጊዜ present፣ past፣ future ላይ ሀሳባችሁን እንደዚህ በቀላሉ መግለጽ ትችላላችሁ ማለት ነው። እናንተ ደግሞ ይሄንን comment ላይ ጻፉልኝ። አንደኛ ለምን መጣህ? ሁለተኛ ለምን ነበር የመጣኸው? ሶስተኛ ለምን ትመጣለህ? በተማርነው መሰረት እነዚህን comment ላይ ጻፉልኝ። በየቀኑ እንደዚህ አይነት ቪዲዮ እንዲደርሳችሁ follow አድርጉ። ሰላማችሁ ይብዛ።